ያለህ ዛሬ ብቻ ነው። ቢስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን። ውድ የተከበራችሁ አድማጮች ፈሰላሙላሁ ዓለይኩም ወረሕመቱ ወበረካቱ። እንዴት ናችሁ? በያላችሁበት ሰላሙን ያብዛላችሁ ኢንሻአላህ። የዛሬ መልእክት ያለህ ዛሬ ብቻ ነው ይሰኛል። ወደ ርዕሱ ከመግባቴ በፊት ምናልባትም ለቻናሉ አዲስ የሆናችሁ ካላችሁ ቤተሰብ እንድትሆኑ በአክብሮት ይጋብዛችኋል። መልእክቱን ከወደዳችሁት like፣ share በማድረግ ለሌሎች አደርሱ። ሀሳብ አስተያየት ካላችሁ comment አስቀምጡ። ኢንሻአላህ ወደ ርዕሳችን። ያለህ ዛሬ ብቻ ነው። ጠዋት ከእንቅልፍህ ስትነሳ ምሽቱን አያለሁ ብለህ አትጠብቅ። ያንተ ቀን ዛሬ ብቻ ነው። ትናንት ከነጥሩና መጥፎ አልፏል። ነገም ገና አልመጣም። የህይወት ዑደትህ አንድ ቀን ነው፣ ዛሬ። ዛሬ እንደተወለድክና ሲያልቅም እንደምትሞት አድርገህ አስብ። ይህን ስታደርግ በባለፈውና በጭንቀቶቹ በወደፊቱና ባልተጨበጠ ተስፋው ወጥመድ ውስጥ አትገባም። ለዛሬ ኑር። የዛሬውን ሶላትህን በተመስጦ ስገድ። ቁርአንንም ትርጉሙን እየተረዳህ ቅራ። አላህንም በእውነተኝነት አስታውስ። ዛሬ ፍትሓዊ ሁን። በአቅምህና በጤናህ ልክ አስብ። ዛሬን በደስታና በሰላም ኑር። ጌታህን አስታውሰው፣ ምህረትን ጠይቀው። ባለህ ሲሳይ በሚስትህ፣ በልጆችህ፣ በስራህ፣ በቤትህና በደረጃህ ተብቃቃ። የዛሬ ፕሮግራምህን አስተካክል። ከዚህ ዓለም ለመለየት ዝግጁ ሁን። ይህን ስታደርግ ከሰኮንዶች ወራትን፣ ከደቂቃዎች ዓመታትን መፍጠር ትችላለህ። የሰጠሁህንም ያዝ፣ ከአመስጋኞችም ሁን። ምዕራፍ 7 አንቀጽ 144። ዛሬን ከሐዘን፣ ከጭንቀት፣ ከቁጣ፣ ከምቀኝነትና ከክፋት ነፃ ሆነህ አሳልፍ። አንድ ነገር በልብህ ውስጥ መቅረጽ አለብህ። ያኔ ቀን ዛሬ ብቻ ነው። የኔ ቀን ዛሬ ብቻ ነው። ዛሬ ትኩስና ለስላሳ ዳቦ ከበላህ የትናንቱን የሻገተና ደረቅ ዳቦ ወይንም የነገውን የተስፋ ዳቦ ምንም አይሰሩልህም። ጠንካራ ሰው ከሆንክ ያለምንም ጥርጥር በቀጣዩ ነገር ላይ ራስህን ታሳምነዋለህ። የኔ የመጨረሻ ቀን ዛሬ ናት። ይህን አስተሳሰብ ካዳበርክ ማንነትህን በማሻሻል፣ ችሎታህን በማሳደግና ተግባርህን በማጽዳት ከቀንህ እያንዳንዱ ወቅት አትራፊ ትሆናለህ። ከዚያ ለራስህ ምን ትለዋለህ? ዛሬ ቁጥብ መሆን አለብኝ። መጥፎ ንግግርም ሆነ ጸያፍ ቃል አልናገርም፣ ሰውንም አላማም። ዛሬ ቤቴንና ቢሮዬን ማስተካከል አለብኝ። ንጹሕና የተስተካከሉ እጅ የተዘበራረቁ የተዝረከረኩ መሆን የለባቸውም። ዛሬ የሰውነቴን ንጽህና መጠበቅና አለባበሴን ማስተካከል አለብኝ። በአረማመዴ፣ በአነጋገሬ እንዲሁም በድርጊቴ ሚዛናዊ መሆን ይኖርብኛል። ዛሬ ለጌታዬ ታማኝ ለመሆን ጥረት አደርጋለሁ። ሶላቴን በጥሩ ሁኔታ እሰግዳለሁ። በበጎ ተግባር ስራዎች ላይ እሳተፋለሁ። ቁርአን እቀራለሁ። መጽሐፍን አነባለሁ። ጥሩነትን፣ ደግነትንና ቅንነትን በልቤ ውስጥ አስገባለሁ። እንደ ኩራት፣ ምቀኝነትና መናፍቅነት ያሉ መጥፎ ተግባራትን ከልቤ አወጣለሁ። ዛሬ ሰዎችን ለመርዳት እሞክራለሁ። የተራቡትን አበላለሁ፣ የታመሙትን እጠይቃለሁ፣ የሞቱትን እቀብራለሁ፣ በጥመት ላይ ያሉትን እመክራለሁ። ከጭቁኖችና ከደካሞች ጎን እቆማለሁ። አሊሞችን አከብራለሁ፣ ለሕፃናት አዝናለሁ፣ አዛውንቶችን እደግፋለሁ። የተለየኸውና የሄድከው ትናንት ሆይ አንተን እያስታወስኩ አላለቅስም። አስታዋሽህ መሆኔን ለአፍታ እንኳን ዞር ብለህ አታየውምና፣ ምክንያቱም አንተ ላትመለስ ሄደሃል። የወደፊቱ ሆይ አንተ በማይታየው ዓለም ውስጥ ነህ። ስለዚህ ወደፊት ምን ይመጣል ብዬ መጨነቅ አልፈልግም። ስላንተ በማለም ጊዜን አላባክንም፣ ምክንያቱም አንተ ያልተፈጠርክ ባዶ ነገር ነህ። ሕይወት በሙሉ ድምቀቷና ውበቷ ለመኖር ለሚፈልጉ ሰዎች የኔ ቀን ዛሬ ብቻ ነው የሚለው በደስታ መዝገበ ቃላት ውስጥ የሚገኝ ወሳኝ አረፍተ ነገር ነው። አሁን ባለህበት ሁኔታ አላህን ለመገናኘት ዝግጁ ነህ? አላህ እንዲህ ይላል፣ ነፍስ ሁሉ ሞትን ቀማሽ ነች፣ ምንዳችሁንም የምትመነዱት ዕለተ ትንሣኤ ነው። አሁን ያለንበት ሀያት ወይንም ዱንያ እጅግ በጣም አጭርና አታላይ የሆነች ጊዜ ነች። 1000 ጊዜ ብንለፋላትና ብንሮጥላትም እስከ ፍጻሜው ድረስ ጥለናት መሄዳችን አይቀሬ ጉዳይ ነው። ሞት የሚባል እንግዳ እንደማይቀርልንና አንድ ቀን ሁላችንም ይህችን ዓለም ተለይተን እንደምንሄድ ለአፍታ ልንዘነጋ አይገባም። ሞት እንኳን ለእኛ ተራዎች ፍጥረታት ከዓለማት ሁሉ በላጭ ለሆኑ እጃቸው ላይ ምግብና ድንጋይ ተስቢህ ላደረገላቸው፣ የሞት ድብ ለመሰከረላቸው፣ የሞተ ድብ ለመሰከረላቸው፣ ጨረቃ ለሁለት ለተከፈለላቸው፣ ዛፍ ለመሰከረላቸው፣ ከተአምራት ሁሉ በላጩ ቁርአን ለወረደላቸው ታላቁ ነቢይ አልቀረም። ሰሉ ዐለ ነቢይ አላሁመ ሰሊ ወሰለም ዐለ ነቢይና ሙሐመድ ሰለላሁ ዐለይሂ ወሰለም። አዎ፣ ለታላቁ ነቢይና መልእክተኛው ሙሐመድ ሰለላሁ ዐለይሂ ወሰለም እንኳን ሞት አልቀረም። ይህች ቀን ለሁላችንም መምጣቷ አይቀሬ ነው። ዛሬ ዱንያ ላይ የተለያዩ ጉዳዮችን በቀጠሮ ልናራዝማቸው እንችላለን። ጋብቻችንን በቀጠሮ ልናራዝመው እንችላለን። የፍርድ ቤት ጉዳያችንን ልናራዝመው እንችላለን። የምረቃ ፕሮግራማችንንና እነዚህን መሰል ጉዳዮችን በቀጠሮ ልናራዝማቸው እንችላለን። አስተውል፣ ሞትን ግን ለአንዲት ማይክሮ ሰከንድ ማስቀደምም ሆነ ማዘግየት አትችልም። ታዲያ ሞት አሁን ባለንበት ሁኔታ ቢመጣ ምን ያህል ዝግጁ ነን? እነዚያ እራሳቸውን ለዚያ ቀን ዝግጁ ያደረጉ ምንኛ የታደሉ ናቸው። ውድና የተከበራችሁት ወንድሞች፣ ዱንያ ላይ የተፈጠርነው አላህን በብቸኝነት እንድንገዛና ነቢያችን ላይ የተወረደውን መመሪያችን ልንተገብር ዘንድ ነው። ስለሆነም ከሞት በኋላ ላለው ሕይወት ስንቅ ማዘጋጀት ወይንም መዝራት የግድ ነው። ምክንያቱም አንድ ሰው በአኼራ ሊያጭድ የሚችለው ዱንያ ላይ የዘራውን ነውና። አንድ ገበሬ ስንዴ ዘርቶ ገብስ ሊያጭድ አይችልም። ገብስ ዘርቶ ደግሞ ስንዴ ሊያጭድ አይችልም። ይህም ማለት ዛሬ ዱንያ ላይ ስናመፅ ኖሮን ሞት ቢወስድን ጀነት መመኘት ከንቱ ምኞት ነው። አስተውል፣ ከሞት በኋላ በርዘህ የሚባለው የቀብር ኑሮ አለ። ሰውየው ዱንያ ላይ ሲኖር በተንጣለለና ሰፊ ቤት ቢኖር እንኳን ሲሞት የሚኖርባት ቤቱ ግን ቢበዛ 3 ክንድ ነች። አንድ ሰው ሲሞት ሶስት ነገራቶች ከተከተለው እስከ ቀብር ያደርሱታል። አንድ ሰው ሲሞት ሶስት ነገራቶች ተከትለው እስከ ቀብር ያደርሱታል። ማለትም ቤተሰቡ፣ ንብረቱና ስራው ሲሆኑ አብሮት የሚገባው ግን አንዱ ማለትም ዱንያ ላይ ያሳለፈው ስራው ብቻ ነው። ሰውየው ዱንያ ላይ ከሷሊህ ወይንም ደጋግ ባሮች ከነበረ አላሁ ተዓላ ቀብሩን አይኑ በሚያየው ልክ ያሰፋለታል። እንዲሁም ቀብሩን ያበራለታል። መላኢኮች እየመጡ ያበሽሩታል። በተቃራኒው ግን አላህን ሲያምፅ ኖሮ ተውበት ሳያደርግ ከሞተ ከባድ የቀብር ቅጣት ይጠብቀዋል። አላህ ይጠብቀን ያ ረበል ዓለሚን። ከቀብር በኋላም ቢሆን ነገ በአኺራ የሚጠብቀው ጀነት ወይንም ጀሃነም ነው። የጀሃነም እሳት ከባድና እጅግ በጣም ግዙፍ ነች። ረሱል ሰለላሁ ዐለይሂ ወሰለም እንደነገሩን የጀሃነም እሳት 3000 ዓመታትን ትቀጥላለች። 1000 ዓመት ቀይ እስክትሆን፣ 1000 ዓመት ነጭ እስክትሆን፣ 1000 ዓመት ደግሞ ጥቁር እስክትሆን። ሱብሃነላህ። የተቀጣጠለች ሲሆን በአሁኑ ሰዓትም እጅግ በጣም ጥቁርና ጨለማ ነች። ኩፋሮች ወደ ጀሃነም ሲገቡ ዱንያ ላይ በነበሩበት አካላዊ መጠን ሳይሆን እጅግ በጣም በእጥፍ ገዝፈውና ተልቀው ነው። አንድ ካፊር የመንጋጋ ጥርሱ የኡሁድ ተራራ ሲያህል ከአንዱ ትከሻ እስከ አንዱ ትከሻ ደግሞ ያለው ርቀት 3 ቀን ያስኬዳል። ዱንያ ላይ በነበረበት መጠን ጀሃነም ቢገባ አንድ ትንሽዬ ጉንዳን እሳት ውስጥ ብንጥላት እንደምትቀልጠው ሁሉ የጀሃነም ሰዎችም በአንዴ በቀለጡና ቅጣታቸውም ለአፍታ ብቻ በሆነ ነበር። ውድ ወንድምና እህቶቼ፣ እራሳችንን ከዚህች እሳት ልንጠብቅ የምንችለው አላህን ከመወንጀል ታቅበን ፊታችንን ወደ እርሱ አዙረንና ተውበት አድርገን በዒልም የተደገፈ ኢባዳ ስንከውን ነው። አላህ ሁላችንም ከጀሃነም እሳት ጠብቆ በጀነት ያሰባስበን ያ ረበል ዓለሚን ኢንሻአላህ። መልእክቱን ከወደዳችሁት ለሌሎች share አድርጉ፣ እነሱም ሰምተው ይጠቀሙበት ኢንሻአላህ። እኛ ሙስሊሞች ለራሳችን ብቻ ሳይሆን የእህት ወንድሞቻችን ሁኔታ ያሳስበናል። እናም ኢንሻአላህ like፣ share በማድረግ ለእህት ወንድሞቻችን መልእክቱን እናደርስ። ምናልባትም አንድ ሰው ሰምቶ ቢመለስ የዛ የኸይር ነገር ሰበብ ስለሆናችሁ የሰራውን ያህል ምንዳ ታገኛላችሁ። አንድ ሰው ወደ ጥሩ ካመላከተ የሰራውን ያህል ምንዳ ያገኛል። ኢንሻአላህ አላህ ሱብሓነሁ ወተዓላ ከጀሃነም ይጠብቀን፣ ጀነተል ፊርደውስን ይወፍቀን። በነገራችን ላይ ዝም ብለን ሳይሆን በቂ የሆነ ስራም ያስፈልገናል። ጀነትን በምኞት ብቻ ሳይሆን በተግባር መሆን አለበት ኢንሻአላህ። ዱንያ ላይ ለምን እንደተፈጠርን ለምን እንደመጣን እኛ ሙስሊሞች የተፈጠርንበት ዓላማ አለን። እሱም ምንድነው? ተውሂድ ነው። ስለዚህ ተውሂድን ጠንክረን እንማር፣ ቁርአንን ጠንክረን እንቅራ። እሱን ካወቅን ማንኛውም ነገር በሱ ውስጥ ስላለ ማለት ነው። የተከለከልነውም ነገር የተፈቀደልንም ነገር በዛ ውስጥ ስላለ እሱን ጠንቅቀን ካወቅን የተከለከልነውንም እንከለከላለን፣ የታዘዝነውንም እንተገብራለን። በእርግጥ አላህ ሱብሓነሁ ወተዓላ ከከለከልኳችሁ ነገር ሁሉ ተከልከሉ፣ ከአዘዝኳችሁ ነገር ደግሞ የቻላችሁትን ስሩ ነው ያለን እንጂ ከአቅማችን በላይ አላስገደደንም። እና ማንኛውም ሰው የቻለውን ሰርቶ ኸይር ነገር ይሁን በስ የቻለውን ሰርቶ በዚህ መብቃቃት ይችላል ማለት ነው። አላህ ለሁላችንም ያግራልን፣ በያለንበት ሰላሙን ያብዛልን። አላህ ሱብሓነሁ ወተዓላ ቀጥተኛውን መንገድ ይምራን። እንደተለመደው በስተመጨረሻም አላህ ሱብሓነሁ ወተዓላ ሀገራችንን ይጠብቅልን፣ የሀበሻን ምድር ሰላሟን ያስፈንልን ያ ረብል ዓለሚን። በዲናችን ላይ የመጣውን ፈተና አላህ በቃ ይበለን። መጥፎ ሰዎችንም አላህ ያስተካክልልን። ተስተካክለው የማይጠቅሙም ከሆነ አላህ ያንሳልን ያ ረብል ዓለሚን። ኢንሻአላህ ሁላችንም በዱዓ እንበርታ። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላሙን ያብዛላችሁ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።